The role of indigenous knowledge in producing responsible ስንል ምንድን ነው ሚናቸው? እነኚህ indigenous knowledge ወይም ደግሞ ሀገር በቀል እውቀቶች ሀገር ወዳድ የሆኑ ዜጎችን ለማፍራት ምን አይነት ጥቅም አላቸው የሚለውን ነገር እናያለን በዛሬው ቪዲዮአችን ላይ። አንደኛው peace building፣ እነኚህ ሰላምን ከማምጣትና የተለያዩ ችግሮችን ከመፍታት አንጻር mechanism ምን አይነት ጥቅም አላቸው የሚለውን እናያለን። ከዛ በመቀጠል ደግሞ ምን እናያለን? እነኚህ ከሰላም ጋር የተገናኙትን ሁሉንም ካየን በኋላ እያንዳንዳቸውን በእያንዳንዱ ማህበረሰብ ላይ ያሉትን environmental conservation፣ አካባቢያቸውን እንዴት እንደሚጠብቁበት mechanism በደንብ እናያለን። ለምሳሌ ኮንሶ trade፣ እዚህ ጋር የኮንሶ እርከን ስራ ብትመለከቱ እዚህ ጋር በጣም ደስ ደስ የሚሉ አካባቢዎች አሉና እነኝህን ሁሉንም በደንብ እናያለን። ከዛ በመቀጠል ወደሚቀጥለው part 4.3ን በሚቀጥለው ቪዲዮ ይዤላችሁ እመጣለሁ ማለት ነው። ስለዚህ አሁን በዛሬ ቪዲዮ ላይ አገር በቀል እውቀቶች ወይም ደግሞ indigenous knowledge የምንላቸው responsible የሆነ ዜጋን ለማፍራት ምን አይነት ሚና አላቸው የሚለውን ነው የምናየው ማለት ነው። እዚህ ጋር ስንመለከት መጀመሪያ የምናገኘው ነገር ምንድን ነው? Responsible citizen ማለት ምን ማለት ነው ነው። አሁን እዚህ ጋር አላማችን ምንድን ነበር? Responsible የሆነ ዜጋ እንዴት ለማፍራት ይጠቅሙናል ነው አይደለ? ስለዚህ ግን መጀመሪያ ምን ማለት ነው responsible citizen በራሱ ምንድን ነው የሚለውን ማወቅ አለባችሁ። Responsible citizen የምንላቸው individual with knowledge and commitment to improve livelihood, community and country፣ ራሳቸውን፣ አካባቢያቸውን፣ ሀገራቸውን ለማሳደግ እውቀቱና commitment ኡ ተነሳሽነቱ ያላቸው ሰዎች responsible citizen ይባላሉ። እናንተ እንግዲህ ትሆኑ አትሆኑ ራሳችሁ ታውቃላችሁ። እና ዝም ብሎ ሄዶ ቲክቶክ social media ላይ ተለጥፎ ዝም ብሎ የሚውል ምናምን ሌላ ነገር ሳይሆን responsible citizen ማለት እውቀቱ ያለው፣ commitment ኡ ያለው፣ ራሱን ያኗኗር ህይወቱን ለማሳደግ፣ ማህበረሰቡን፣ ቤተሰቦቹን እንዲሁም ደግሞ ሀገሩን ለማሳደግ committed የሆነ ሰው responsible citizen ይባላል። ይህንን responsible citizen ኦች ደግሞ ለማፍራት indigenous knowledge ምን አለው? የራሱ የሆነ ሚና አለው፣ role አለው። ስለዚህ እነኛን ነው የምናየው። Act as a change agent for sustainable peace, socio economical transformation ምንድን ነው? እነኚህ ምንድን ናቸው? እንደ ለውጥ አብዮተኛ ናቸው። ለውጥ እንዲፈጠር፣ የምን ለውጥ? የተለያዩ sustainable የሆኑ ዘላቂ የሆነ ሰላም እንዲመጣ የሚያደርጉ፣ በ social economical transformation ኑ ላይ ወይም ደግሞ በ social economical development ላይ የራሳቸውን አስተዋጽኦ የሚያሳድሩ ልጆች ወይም ደግሞ citizen ኦች responsible citizen ይባላሉ ነው። Indigenous knowledge significantly contribute to the responsible citizen contribution። ስለዚህ እነኚህ የሀገር በቀል እውቀቶቻችን እነኚህ ዜጎችን በማፍራት significantly የራሱ የሆነ አስተዋጽኦ አለው ነው የሚለን። ስለዚህ contribute to peace, socio economical development, health, agriculture, art and environmental conservation። ስለዚህ በሰላሙ፣ በ peace፣ በ social፣ በ economical፣ በማህበራዊ እና በ economical እድገቶች፣ በጤና፣ በ agriculture፣ በ art፣ በጥበብ፣ እነኚህ art የምንላቸው ሙዚቃ ምናምን ሊሆን ይችላል። በ environmental conservation አካባቢን በመጠበቅ እነኚህን ነገሮች ሁሉ በማስተማር ልጆችን responsible የሆነ citizen ለማፍራት indigenous knowledge የራሳቸውን ሚና ይጫወታሉ ነው የሚለን። አሁን መጀመሪያ የምናገኛቸው ነገሮች ምንድን ናቸው? Indigenous conflict resolution mechanism ነው። ልብ ብላችሁ ተመልከቱ። እዚህ ጋር responsible citizen ማለት ምን ማለት ነው ብዬ ነገርኳችሁ። Responsible citizen ለማምረት ደግሞ indigenous knowledge ይጠቅመናል ብለናል። Indigenous knowledge የመጀመሪያው ጥቅማቸው ምንድን ነው? Indigenous conflict resolution mechanism እና peace building፣ ሰላምን የመገንባት። ሀገር ውስጥ ለምሳሌ ጦርነት በሚነሳ ሰዓት ሽማግሌዎች ምናምን conflict ኡን ቶሎ የማቆም እንትን ማለት ነው። Peace building፣ ሰላም የማምጣት ነገሮች እንዲፈጠሩ ያደርጋል። ይህ ስንል indigenous conflict resolution mechanism are crucial for sustainable peace in community። በአንድ ማህበረሰብ ውስጥ sustainable የሆነ ቀጣይነት ያለው ሰላም እንዲኖር ምን ያስፈልጋል? እዛው ማህበረሰቡ የራሱን ችግር በራሱ የመፍታት conflict resolution mechanism ሊኖረው ይገባል ነው የሚለን። ለምን example in ጃሩሳማ of ኦሮሞ፣ በኦሮሚያ ክልል ጃሩሳማ የሚባል የግጭት መፍቻ መንገድ አለ። ሽምግልና and እርቅ in አማራ፣ በአማራ ክልል ደግሞ ሽምግልና እርቅ ይባላል። አሁን ለምሳሌ ሰው ሲጣላ እኔም በደንብ አውቃለሁ እዛ አካባቢ ስለሆንኩኝ፣ እስኪ እናንተ ደግሞ ሌላ ቦታም ከሆናችሁ comment ላይ ጻፉልኝ እንዴት እንደሚታረቁ። ሽምግልና ወይም ደግሞ እርቅ የሚባለው በአማራ ክልል ያለው እንዴት እንደሆነ ልንገራችሁ። ለምሳሌ A እና B የሚባሉ ሰዎች ቢጣሉ፣ A እና B የሚባሉ ሰዎች ቢጣሉ፣ አለመግባባት ቢፈጠር ምን ይደረጋል? A የራሱን ሽማግሌዎች ይመርጣል፣ B ም የራሱን ሽማግሌዎች ይመርጣል። ለምሳሌ A ሶስት ሽማግሌ ከመረጠ B ም ሶስት ሽማግሌ ይመርጣል ማለት ነው። ከዛ አጠቃላይ ስንት ሆኑ? ስድስት ሽማግሌዎች ሆኑ። ከዛ እነኚህ ስድስቱ ሽማግሌዎች ሆነው ምን ያደርጋሉ? ለማስታረቅ ሲሄዱ መጀመሪያ A ን እንደው ችግሩ ምንድን ነው ብለው ይሰሙታል። ከዛ ደግሞ B ንም እንደገና ለብቻው አምጥተው ይሰሙታል፣ ችግሩን ማለት ነው። ከዛ ከሰሙት በኋላ ችግሩን ይረዳሉ፣ በምን ምክንያት እንደተጣሉ ማለት ነው። ከዛ በኋላ ምን ያደርጋሉ?
ከዛ ሁለቱንም ይጠሯቸውና ለምንድን ነው እንደዚህ አታድርጉ፣ እንደዚህ ጥሩ አይደለም፣ አንተም እንደዚህ ነው፣ በቃ እንደዚህ ያደረገ እንደዚህ ተሳስቶ ነው፣ ይቅር በለው፣ በቃ አንተም እንደዚህ ተበደልክ፣ ካሳ ክፈል፣ እንደዚህ አድርግ ምናምን ብለው ያስማሟቸዋል። ይቅር ይቅር ተባብለው ከዛ በኋላ መጀመሪያ ምን ይደረጋል? እዚህ A ጋር ሄዶ ቤት ምግብ ይበላል። ከዛ ደግሞ B ጋር ሄዶ ምግብ ይበላል። ከዛ ሁሉም ሄደው የቤታቸው ምግብ ተበላሉ። ከዛ ይቅር ተባባሉ ማለት ነው። ችግሩ ተፈታ። ይሄ ሽምግልና ወይም ደግሞ እርቅ ይባላል ነው አማራ ክልል ያለው። ሌላው ደግሞ የጆካ የሚባል ጉራጌ አለ። ይሄን ስማቸውን ያዙ በደንብ። እኔ ያው እዚህ ጋር ያሉትን ነገር። ማዳና ወይም ማብሎ የሚባል ደግሞ አፋር ክልል አለ። ጋዳና የሚባል ሲዳማ አለ። ጉርቲ የሚባል ደግሞ ሶማሊያ አለ። ስለዚህ እነኚህ system ኦች ምንድን ናቸው? የሆነ ችግር ሲፈጠር እዛ አካባቢ ላይ የሚፈቱባቸው መንገዶች ናቸው ማለት ነው። እና የተለያየ አይነት እንትን አላቸው፣ እንደየማህበረሰቡ ይለያያሉ። ግን እነኚህ ምንድን ናቸው? በእነኚህ ጊዜ sustainable የሆነ ሰላም እንዲመጣ ያደርጋል። አሁን ልዩነቱን ልብ ብላችሁ ተመልከቱ። Sustainable peace እንዲኖር ያደርጋል ስንል ምን ማለታችን ነው? አንዴ ችግሩ ከተፈጠረ በኋላ ያንን ችግር ለመርሳት በሽምግልና መልክ ወይም ደግሞ በጃሩሳማ ወይም ደግሞ በቀጆ ምናምን በተለያዩ አካባቢ የሚያሸማግሏቸው መንገድ በባህላዊ መንገድ ከተስማሙ እነኛ ሰዎች ቶሎ ይረሳሉ። በፍርድ ቤት ሄደው ምናምን ምናምን ከሆነ ግን ካሳ ምናምን ምናምን ስለሚኖር እዛ መንግስቱ strict ስለሆነ ምን ያደርጋሉ? ቂም ይያዛሉ እና sustainable peace ሳይሆን ለጊዜው እንዳይጣሉ ያደርጋቸዋል። ተኳርፎ ነው እድሜ ልካቸውን የሚኖሩት ማለት ነው ከዛ ወዲያ። ስለዚህ ግን ይሄ የባህላዊ መንገድ ሽምግልና በጣም unbelievable በቃ ደስ የሚል ነው ማለት ነው። እና እነኛን ነገሮች ለማምረት sustainable የሆነ ሰላም ለማምጣት ይጠቅመናል ነው። In Ethiopia these mechanism are more significant than modern conflict resolution institution። በኢትዮጵያ ውስጥ እነኚህ mechanism ኦች በጣም significant ናቸው። ከምን አንጻር? ከ modern conflict resolution አንጻር። ምክንያቱም modern ኦቹ ቅድም እንደነገርኳችሁ እነኚህ A እና B የተባሉት ፍርድ ቤት ሄዶ ስለሆነ አንተማ እንደዚህ በድለዋል፣ በለዚህ 20,000 ብር ክፈል ወይም ደግሞ 3 ዓመት ትታሰራለህ ቢለው ምንድን ነው? ችግሩን አልፈታውም ማለት ነው። Punish ነው ያደረገው እንጂ። ስለዚህ በእነሱ በሁለቱ ሰዎች መካከል peace ሊመጣ አይችልም ማለት ነው። በፍርድ ቤት ከሆነ ግን፣ በሽምግልና ከሆነ ግን sustainable የሆነ peace ወይም ደግሞ ዘላቂ ሰላም ለማምጣት ይጠቅመናል ነው። Elder play significant role in this mechanism። ሽማግሌዎች በዚህ mechanism ላይ በጣም ትልቅ ሚና አላቸው። ምክንያቱም አስታራቂዎቹን እነሱ ናቸው already ማለት ነው። Safeguarding their people political፣ social፣ cultural፣ economical፣ religious life። ምንድነው? ሃይማኖታቸውን፣ ኢኮኖሚያቸውን፣ ባህላቸውን ሁሉም ለመጠበቅ ከፍተኛ የሆነ role አላቸው ወይም ደግሞ ከፍተኛ የሆነ ሚና አላቸው ነው ሽማግሌዎች የሚለን። Elder moral responsibility extend beyond community member to future generation። ስለዚህ የሽማግሌዎች contribution ለ future generation ለቀጣይ ትውልድም ምን የሚተላለፍ ነው። ልጆቻቸውም እነሱ ሲያስታርቁ አይተው የእነሱን ፈለግ ተከትለው እያስታረቁ ነው የሚሄዱት ቀጣይ ማለት። ስለዚህ ይሄ ከ generation ወደ generation፣ ከትውልድ ወደ ትውልድ የሚተላለፍ ነገር ነው ማለት። ስለዚህ ይሄ conflict resolution mechanism ወይም ደግሞ ችግሮችን የመፍቻ መንገዱ በባህላዊ መንገድ የኛ indigenous knowledge ኣችን ዘላቂ ሰላም ለማምጣት ምን ይላል? በጣም በጣም ያስፈልጋል። ዘላቂ ሰላም ካለ ደግሞ ምንም ሰው እንደገባ ሰው ስራውን መስራት ይችላል። በስርዓት መተሳሰብ ይኖራል ምናምን። ዘላቂ ሰላም ከሆነ፣ ሀገር ሰላም ከሆነ በቃ ዋናው ነገር ሰላም ነው። በቃ ከዛ እድገት፣ ሌላው ነገር ከዛ ቀጥሎ ይመጣ ነው። እና እነዚህ conflict resolution mechanism ኦች በጣም አስፈላጊ ናቸው ነው። ምን ለማፍራት? Responsibility ለማፍራት። Okay፣ activity ጥያቄ አለ እዚህ ጋር። ምንድነው የሚለው activity ጥያቄው? መልሱንም እዚህ ጋር አስቀምጬላችኋለሁ። እናንተ ቪዲዮውን አቁማችሁ አንብቡት። ግን እናንተ ናችሁ መስራት የነበረባችሁ። እንዴት እንደምትሰሩ ግራ ከገባችሁ ይህ አይነት ለመንገድ ነው። Being in group containing five student፣ አምስት አምስት ሆናችሁ group መስርቱ ነው የሚላችሁ። Each and ask the local elder about the practice of the role of indigenous። ምንድነው local elder የምላቸው? አካባቢያቸው ያሉ ሽማግሌዎችን የ indigenous conflict resolution mechanism፣ ያ ማለት አገር ውስጥ ያሉ እነዚህ ሽምግልና ምናምን system ኦች እንዴት አድርገው ነው በእኛ አካባቢ የሚኖሩት፣ እንዴት ነው ችግርን የሚፈቱት የሚለውን ሄዳችሁ ሽማግሌዎችን ጠይቁና የነገሯችሁን ነገር class መጥታችሁ ተናገሩ ነው የሚለው። መጀመሪያ ምንድነው የምታደርጉት? After speaking with local elder፣ ሽማግሌዎችን ካናገራችሁ በኋላ ምን አይነት ነገር እንዳሏችሁ class ውስጥ መጥታችሁ ትናገራላችሁ። ለምሳሌ የኔን እዚህ ጋር ጽፌላችኋለሁ፣ አንብቡት። Comment ላይ ደግሞ መልሱን አስቀምጥላችኋለሁ ማለት ነው። Activity ውን ቪዲዮን አቁማችሁ ቀጥታ እናንተም አንብቡ ነው። ከዛ ጻፏቸው ማለት ነው። ግን እናንተ በራሳችሁ ሄዳችሁ መስራት ትችላላችሁ ማለት ነው። ምክንያቱም እዚህ ጋር የአንዱ እንትን ብቻ ስለሆነ ማለት ነው። ይህንን ይመስላል። በቃ ሄዳችሁ ሽማግሌዎችን እንዴት ነው ችግሮችን የምትፈቱት፣ በምን አይነት መንገድ ነው ትላላችሁ። ከዛ እነሱ የሚነግሯችሁን class አምጥታችሁ ማውራት ነው። ይሄ conflict resolution mechanism የመጀመሪያው ነው ማለት ነው። ስለዚህ ምን አየን አሁን? በ indigenous ሀገር በቀል እውቀቶች responsible citizen ለማምረት ይጠቅሙናል። ከዛ ደግሞ ምን ያደርጋል? ችግሮችን conflict ኦችን resolve ለማድረግ ይጠቅሙናል። የመጀመሪያው ነው።
ሁለተኛው ምንድነው? Active participation in socio economical activity፣ በማህበራዊ activity ያችን ላይ active participation እንድንሆን ይጠቅሙናል ነው ሁለተኛው። ይሄ የመጀመሪያው ነው። ከዛ ይሄኛው ደግሞ ሁለተኛው ጥቅማቸው ነው። ስለዚህ citizen is crucial in responsible socio economical transformation። እንግዲህ በ socio economical transformation ስንል ከድህነት ወደ ብልጽግና ወይም ደግሞ ከችግር ወደ ጥሩ ሁኔታ፣ አሪፍ ላይ ወደ መኖር transform ለመሆን የማህበረሰቦች ወይም ደግሞ የ citizenship ኦች responsibility ያቸው ከፍተኛ ነው፣ ኃላፊነታቸው ማለት ነው። እና citizenship ኦች በደንብ responsibility ያቸውን የሚወጡ ከሆነ ምን ይፈጠራል ማለት ነው? በዛ ሰዓት ላይ ሀገር ሀብታም ወደ መሆን ትሄዳለች ማለት ነው። Indigenous technology and practice are vital for Ethiopia heavily in external supply። External supply heavily rely የሆነችው ወይም ደግሞ በውጭ ሀገር እርዳታ በጣም ጥገኛ የሆነችው ሀገር indigenous ቴክኖሎጂዎችን ተጠቅማ ብትሰራ በጣም ከነኚህ ከውጭ ሀገር እርዳታዎች ትድናለች ነው ማለት ነው። These technology enable local product to used at reasonable cost, better accessible than expensive imported product። ምንድነው? አንዳንድ ነገሮች እዚሁ እኛ ሀገር ያሉት ሆነ indigenous ቴክኖሎጂን የምናበረታታ ከሆነ፣ እኛ ሀገር የሚመረቱ እቃዎችን የምንገዛ ከሆነ ከውጭ በውድ እቃ አናመጣም ማለት ነው። ከእኛ ሀገር ስለሆነ በርካሽ እናገኘዋለን። እንዲሁም ደግሞ ለእኛ ሀገር ላሉት ኢንዱስትሪዎቻችንም እድገት ይሆናል። እኛ ሀገር ያሉ ኢንዱስትሪዎችን እያሳደግን በምንሄድ ጊዜ ሀገራችን እያደገች ነው የምትሄደው። ውጭ ሀገር ያሉትን ኢንዱስትሪ ግን የምንገዛ ከሆነ የእነሱን እያሳደግን የእኛን ወደኋላ እያስቀረን ነው የምንሄደው። ምን መሰላችሁ? እንደውም ጃፓኖች ለማደግ ዋነኛ ሚስጥራቸው ምንድን ነው? Import የሚባል ነገር ያደርጉ ምግብ፣ ልብስ ምናምን ምናምን ከውጭ ሀገር አያስገቡ። እዛው የሀገራቸው ያሉችን ኢንዱስትሪ ነው። ለምሳሌ ጃፓን ሄዳችሁ እናንተ የጃፓን ውስጥ አንድ ስልክ የሚያመርት ይዘው የጃፓን ውስጥ company ቢኖር እና አንድ ደግሞ አሜሪካ የሚያመርት ወይም ደግሞ አፕል company ቢኖር ምንድነው ስልክ የሚገዙ ከጃፓኑ company ነው እንጂ ከዚህ ከውጭ ሀገሩ አይገዙ። ምክንያቱም የውጭ ሀገሩ ለውጭ ሀገር ነው እንጂ እኛ ሀገራችን ነው የሚሉት ማለት ነው። ይሄ ምንድነው የሚያሳየው? እዛው ሀገራቸው ላይ ያለውን ነገር ማሳደግ ነው። እነኛ ላይ ያሉትን እነሱ ሀገር ያሉትን infant የሆኑትን ኢንዱስትሪዎች ያሳድጋሉ፣ በዛው አደጉ ማለት ነው። ግን እኛ ጋር ምንድነው አሁን በቃ ይሄ በቃ ፋሽን ነው፣ የዱባይ ነው ወይ ምናምን እያላችን እየተጃጃልን ነው ማለት ነው። የዱባይ ምናምን እያልን በውድ ዋጋ እየገዛን እኛ ጋር ያሉት ደግሞ የተመረቱት የሚገዛቸው እያጡ እየወደቁ እኛም እየወደቅን ነው የምንሄደው ማለት። ስለዚህ ምን ማድረግ አለብን? Local product ኦቻችንን፣ እኛ ሀገር የተመረቱ ምርቶቻችንን ማበረታታት አለብን ነው ዋነኛው ነገር። ዝም ብለን ለውጭ ሀገር ያለንን ገንዘብ እያጠራቀምን እየሰጠን እኛ ሀገር ያሉት የሚያመርቱት ደግሞ የሚገዛቸው እያጡ ከሆነ መቼም አንቀየርም። ስለዚህ infant እኛ አካባቢ ያሉትን ነገሮች ማሳደግ አለብን ነው ዋናው ዓላማ። Indigenous conflict resolution mechanism are more effective resolving conflict than ensuring sustainable peace። እንደነገርኳችሁ እኛ ሀገር ውስጥ ያሉት indigenous እነዚህ ሽምግልና ምናምን የምንላቸው sustainable የሆነ ዘላቂ ሰላም ለማምጣት ምንድን ናቸው? በጣም effective እና ትክክለኛ መንገዶች ናቸው። ፍርድ ቤት ከመሄድ አንጻር ነው። ፍርድ ቤት ምናምን እኮ ከውጭ ሀገር ነው የኮረጅነው አይደል? እኛ ሀገር ያለውን ነገር ግን እየሰራንበት አይደለም። ለምሳሌ ስለ law፣ ስለ ፍርድ ቤት ምናምን ብለን 4 ዓመት 5 ዓመት ዩኒቨርሲቲ እናስተምራለን ተማሪዎችን። ግን ደግሞ እኛ ሀገር ያሉት እነኝህ ባህላዊ መንገድ conflict resolution mechanism ችግርን እስከ መጨረሻው የሚፈቱ ችግሮች እያሉ እነሱን ደግሞ ምንም አናስተምራቸው ማለት ነው። ግን ይሄ በጣም በጣም የእኛን ወደኋላ መቅረት የሚያሳይ ነገር ነው እና I don't know ለምን እንደሆነ አይገባኝም። Traditional indigenous technology like pottery፣ እነኚህ የሸክላ ስራዎች፣ ብረት ማቅለጥ፣ እነኚህ ጌጣጌጦች፣ weaving፣ carving፣ leather work፣ እነኚህ የቆዳ ስራዎች እያንዳንዳቸው ምንድን ናቸው? Long time የቆዩ ናቸው እና እነኚህን ወደ ተግባር መቀየር አለብን ነው። These indigenous knowledge have been preserved and respected, indicating their determination and hard work። ስለዚህ ምን ማድረግ አለብን? ማክበር አለብን። የብረት ቀጥቃጭ ላይ ምናምን እያሉ የሚሳደቡ፣ የሸክላ ስሪ ልጅ ምናምን እያሉ የሚሳደቡ አሉ። ይሄ በጣም በጣም በቃ ኢትዮጵያ ምን አይነት ነገር ውስጥ እንዳለን የሚያሳየን ማለት ነው። የእኛን ሀገር እያጣጣልን የሌላ ሀገር የምናከብር ከሆነ መቼም አንቀየርም ማለት ነው። ምንድን ነው? ሌላ ሀገር እያሞገስን ነው እስከ መጨረሻው የምንኖረው እና የራሳችንን ነገር preserve ማድረግ አለብን፣ መንከባከብ መጠበቅ አለብን። ስለዚህ ይህን ኋላ ቀር አመለካከት ከምንላቸው ውስጥ እናንተ ራሳችሁን መጠበቅ፣ እናንተ ስትቀየሩ ለምሳሌ ለአንድ ሰው ስታስተምሩ እንደዛ እንደዛ እያለ ነው ሀገር እንትን የሚለው እና በዛ መንገድ እንትን እንድትሉ እፈልጋለሁ ማለት ነው። ይህን ይመስላል። Active participation እንዲኖረን በማህበራዊና በኢኮኖሚ society ላይ የራሳቸው የሆነ ተጽዕኖ አላቸው ማለት ነው። Indigenous knowledge ሀገር በቀል እውቀቶች እዚህ ጋር እንደምትመለከቷቸው weaving አያችሁት፣ እዚህ ጋር እንዴት እንደምትሰራ፣ እዚህ ጋር የሸመና ስራ ማለት ነው። እዚህ ጋር ደግሞ ብረት መቀጥቀጥ፣ እዚህ ጋር የቆዳ ስራ አለ። ይሄ እያያችሁ ነው። እነኚህ ነገሮች ሁሉ ምንድን ናቸው? ይሄኛ የራሳችን ናቸው። እነኚህን በደንብ መስራት ማዘመን አለብን በስርዓት ማለት ነው። ስለዚህ እነኚህን እያዘመን እያዘመንናቸው ስንሄድ ምንድን ነው የሚሆነው?
እኛ እያደግን ነው የምንሄደው። ከሌሎች ሀገር import የምናደርገው ነገር እየቀነሰ ይመጣል። ስለዚህ እነኚህ ነገሮች ላይ በደንብ በደንብ መሰራት አለበት ብዬም አስባለሁ። እና መንግስትም ወደዚህ ላይ በጣም ብዙ focus ማድረግ አለበት፣ ማህበረሰቡ ሲቀየር ማለት ነው። እና ዝም ብለን እዚህ ጋር በጦርነት ነው የምንል እዚህኛው ላይ focus ብናደርግ የተሻለ ነው እና ሀገራችንን transform ለማድረግ ይጠቅመናል። Anyhow, activity 4.3 አለ። Activity 4.3 ምንድን ነው የሚለን? Everyone like use different product produced by indigenous knowledge። እያንዳንዳችሁ በአካባቢ produce የተደረጉ indigenous knowledge የምትጠቀሙ ከሆነ ለምሳሌ you can take pottery፣ የሸክላ ስራ መውሰድ፣ weaving ወይም ደግሞ እነኚህ weaving እዚህ ጋር ያሳየኋችሁ ማለት ነው። ከላይ እዚህ ጋር pottery እና weaving አሉ እዚህ ጋር ወይም but there is serious negative attitude toward this product። ወደ እነኚህ ግን negative አመለካከት አለ። However, do see this contradictory assertion of loving the product without loving the product without loving the producer ይላል። ለምሳሌ የሸክላ ሰሪ ልጅ እያልን ሸክላውን እኛ የምንጠቀምና የምንወድ ከሆነ ይሄ ጥሩ አይደለም። ምንድን ነው የሚለው? Loving the product ማለት የተመረተውን ምርት እንወዳለን፣ ግን without loving the producer፣ ያንን produce ያደረጉትን ሰዎች የማንወድ ከሆነ እንደዚህ አይነት አመለካከት ምን እንደሆነ አይገባኝም። እና እነኚህ ምንድን ናቸው? Negative የሆኑ አመለካከቶች ነው። እነኚህን እናንተ ማስወገድ አለባችሁ። አንዳንድ ማህበረሰብ ለምሳሌ እናንተ ምጣድ ለምሳሌ ለእንጀራ መጋገሪያ ያገለግላል። ያንን ምጣዱን የሚሰሩት ሸክላ ሰሪዎች እያሉ እነሱን ደግሞ ሌላ አይነት ስም መስጠት ይሄ ጥሩ አይደለም ማለት ነው። ይሄ የማይሆን ነገር ነው። ስለዚህ ከዛ በኋላ እነኛን ሄዳችሁ እንድትሉ ነው። በዚህ መንገድ መስራት ቻላችሁ። ላይ on the weekend, Saturday and Sunday, observe indigenous technology። ቅዳሜና እሁድ ላይ ሄዳችሁ indigenous technology እነኚህ ሸክላ የሚሰሩትን ሄዶች ወይም ሌሎችም ስራ የሚሰሩትን ሰዎች ሄዳችሁ ጎብኝቷቸው፣ እናንተ አካባቢ ሄዱና ምን ከእነሱ እንደተማራችሁ ተናገሩ ነው የሚለው። መጀመሪያው weekend ላይ እነሱ ጋር ሄድኩ። ከዛ በኋላ መጀመሪያ በጣም skill እንዳላቸው ተማርኩ ምናምን፣ artisans ናቸው እና በጣም ቴክኒክ አላቸው ምናምን ብላችሁ መጻፍ ትችላላችሁ። በራሳቸው መንገድ ሄዳችሁ ያያችሁትን ነው። ለማንኛውም እነኚህን በራሳቸው መንገድ የሚሰሩትን ሰዎች support ማድረግ ነው እንጂ ማንቋሸሽ የለብንም ነው። ስለዚህ መጀመሪያ ምን አየን? Responsible citizen ማለት ምን ማለት እንደሆነ አየን። እነኚህ responsible citizen ደግሞ ለማፍራት indigenous knowledge ይጠቅመናል። የመጀመሪያው ሚናው ምንድን ነው? ሰላም ማምጣት ነው። ከዛ ደግሞ actively በኢኮኖሚ ላይ እንድንሳተፍ ማድረግ ነው። ሶስተኛው ደግሞ ምንድን ነው? Environmental conservation ነው። አካባቢያችንን እንድንጠብቅ፣ በጣም ደስ የሚል environment እንዲኖረን ማድረግ ነው። Environmental conservation involves wise use of natural resource። ምንድን ነው? Natural resource ኦችን wisely used ማድረግ፣ ለረጅም ጊዜ መጠቀም ማለት ነው። Wise use ማድረግ ማለት ነው። ስለዚህ indigenous knowledge significantly contribute for environmental knowledge። እነኚህ indigenous knowledge ለ environmental conservation ወይም ደግሞ አካባቢያችንን ለመጠበቅ በጣም ከፍተኛ የሆነ ምን አላቸው? ጥቅም አላቸው ነው፣ contribute ያደርጉልናል። በኢትዮጵያ ውስጥ indigenous knowledge is often overlooked, but it's play crucial in various community። Overlooked ነው ማለት በደንብ ያልተመለከትነው ነገር ቢሆንም ግን በጣም ጠቃሚ ነገሮች ናቸው ማለት ነው። Indigenous knowledge, particularly from ኮንሶ people፣ የኮንሶ ማህበረሰቦች particularly valuable in water and soil conservation፣ ውሃንና አፈርን እንዴት እንደሚጠብቁ በጣም መማር አለብን ከነሱ ነው የሚለን። Despite popularity of indigenous technology, there is negative toward the producer። በአምራቾች ውስጥ ምን አለ? ፕሮዲውሰሮቹ ላይ ወይም ደግሞ በባህላዊ መንገድ ተጠቅመው indigenous እውቀት ተጠቅመው በሚያመርቱ ሰዎች ላይ negative attitude ወይም negative አመለካከት አለን። ለምሳሌ ብረት ቀጥቃጭ ከሆነ የብረት ቀጥቃጭ ላይ እንደዚህ ምናምን ነገር እያልን እንሳደባለን የሆነ ነገሮችን። ስለዚህ እነኛ ነገሮች ምን መሆን አለባቸው? መወገድ አለባቸው ነው የሚለው። Observing indigenous technology like pottery, weaving, staining, wood carving፣ እነኚህ የሸክላ ስራ ምናምን የምንላቸው ሁሉንም ነገሮች፣ terracing የእርከን ስራ የምንላቸው understand በ environment እና በ culture ኡ መካከል understanding እንዲኖረን ይጠቅሙናል ነው የሚለን። Societal nexus between environment and culture impose moral social responsibility to conserve or not damage environment። እነኚህ ደግሞ አካባቢያችንን damage እንዳናረጋቸው እንድንጠብቃቸው የሚጠቅሙ ነገሮች ናቸው ነው የሚለን። አጠቃላይ ግን እዚህ ጋር የምትመለከቱት ለምሳሌ የኮንሶ እርከን ስራ እያያችሁ ነው። እንደዚህ አይነት እርከን ስራ መጀመሪያ ጊዜ ለዓለም ያስተዋወቁት ኮንሶዎች ናቸው እና አፈራቸውን እንዴት እንደሚጠብቁ ያሳያል። ይሄ ምንድነው? Environmental protection፣ የኮንሶ landscape፣ የኮንሶ የመሬቱን አቀማመጥ ብትመለከቱት እዚህ ጋር ማለት ነው። The garden አፍሮስ በገዲዮ ያሉት ገዲዮ አካባቢ ቡርጅ ያሉት የእጽዋት አይነቶች እንደዚህ እያደረጉ ዛፎችን እየተከሉ environment ኣቸውን ይጠብቃሉ ማለት ነው። እና እነኚህ ምንድን ነው የሚያመለክቱን? Environmental conservation ላይ በጣም አሪፍ ነገር መስራት እንዳለብን ነው። Activity 4.4 እንደሚለን what are the indigenous environmental conservation mechanism practice in community፣ በእናንተ community ውስጥ ያሉት indigenous environmental conservation ምን ምን ናቸው? እነኚህን Lesson you may lesson from other፣ ከሌላ የተማራችሁት ነገር ምንድን ነው ነው የሚለን። እዚህ ጋር ዘርዝሬላችኋለሁ። በእኛ አካባቢ ለምሳሌ one member mention practice of traditional land use planning፣ በባህላዊ መንገድ እንዴት መሬት እንደምንጠቀም፣ መሬት አጠቃቀማችን። ሌላኛው ደግሞ traditional knowledge ኦች እንዴት እንደምንጠቀም፣ community elder ኦች knowledge እንዴት እንደምንጠቀም እያላችሁ በጣም እዚህ ጋር መዘርዘር ትችላላችሁ ማለት ነው። Activity ዎቹን እኔ ከኔ perspective ነው የምሰራላችሁ። እናንተ መልሱን እዚህ ጋር አይታችሁ በራሳችሁ perspective መስራት አለባችሁ። እኔ ግራ እንዳይገባችሁ ነው። Activity ዎቹ ደግሞ entrance ፈተናችሁ ላይ እንዲሁም ደግሞ ለፈተና ምናምን በጣም ስለሚመጡ ሁሉንም activity ማልዘለው ሁሉንም እሰራላችሁ ለዛ ነው። እና activity ው ጋር ስንደርስ ቪዲዮን አቁማችሁ ጥያቄውን እያነበባችሁ መጽሐፋችሁ ላይ እዚህ ጋር መልሱን እያያችሁ በደንብ understand ለማድረግ ሞክሩ። ያው ያወራናቸው ነገሮች ናቸው activity ላይ የሚመጡት ማለት ነው። Okay፣ ሌላው role play አለ። Role play ምንድን ነው የሚለን? እዚህ ጋር ከጓደኞቻችሁ ጋር ሆናችሁ ነው ይህንን role play የምትጫወቱት። ምንድነው? Indigenous conflict resolution mechanism which commonly practice in community and demonstrate the class። ምንድነው? እናንተ አካባቢ የተለያዩ ችግሮች ሲፈጠሩ ምን ምን መንገዶች አሉ፣ ሽምግልና ምናምን እንዳልኳችሁ ማለት ነው ቅድም። እነኛን ለ class ኣችሁ demonstrate አድርጎ አብራሩላቸው ነው የሚለው። እነኝን ተለማመዷቸው class ውስጥ ማለት ነው። በሚቀጥለው ቪዲዮአችን 4.3ን እናያለን። The role of indigenous society institution in solving problem community፣ የአንድ ማህበረሰብ ችግሮች ለመፍታት እነኚህ indigenous knowledge የምንላቸው ወይም ደግሞ የሀገር በቀል እውቀቶች indigenous institution የምንላቸው አሉ እና እድር፣ እቁብ ምናምን ምን አይነት ጥቅም አላቸው የሚለውን ይዤላችሁ እመጣለሁ ማለት ነው። መጽሐፋችሁ ላይ ገብታችሁ በደንብ አንብቧቸው። በዛሬ ቪዲዮ ላይ ያየናቸውን እዚህ ጋር ማለት ነው። Activity ዎቹንም እነኚህ ሁሉንም በደንብ እየሰራሁላችሁ ነበረ። የኮንሶ ማህበረሰብ እነኚህ activity ዎች ሰርተናል። በሚቀጥለው ቪዲዮ የመጨረሻውን እናያለን ማለት ነው። 4.3ን። 4.3ን ካየን በኋላ unit 3 ያልቃል ነው፣ unit 4 ያልቃል። ወደ unit 5 እንሄዳለን ማለት ነው። የ unit review ጥያቄዎችን ሰርተን ለማንኛውም በሚቀጥለው 4.3 እስከምንገናኝ በደንብ አንብቡ። ግን እስካሁን subscribe ያላደረጋችሁ ተማሪዎች ካላችሁ subscribe አድርጉ። ለጓደኞቻችሁ share አድርጓችሁ እየተመዘገባችሁ ኦንላይን ትምህርት ተማሩ። መልካም ጊዜ።